የተከበራችሁ ተመልካቾቻችን፣ መዲነቱል ዒልሚ ወልዑለማ የሆነችው የሐረር ከተማ በር ላይ ነው የምንገኘው። ይህ symbolic የሆነው የሐረር ከተማ እንግዲህ ሐረር ስትታወስ ይሄ በር ቀድሞ የሚመጣ ነው። እንግዲህ ወደ ሐረር ከተማ እንገባለን። ወደ ሐረር ከተማ ስንገባ የመጀመሪያ የምናገኘው ይሄንን በር ነው። ሐረር እንግዲህ እንደሚታወቀው በዩኔስኮ ቅርስ በመሆኗ በዩኔስኮ የተመዘገበች ድንቅ የሰላም፣ የፍቅር፣ የመተሳሰብ፣ የአብሮነት፣ የአንድነት፣ የዒልም፣ የዑለማዎች፣ የአውሊያዎች የሆነች ሀገር ነች። ገብተን ሐረር እንጎበኛለን። ተከተሉ። ይሄ ወተት መጠጫ ነው። የሐረር ስያሜ ታሪካዊ መነሻ እንዳለው የታሪክ ተመራማሪዎች ይናገራሉ። እንግዲህ እዚህ ጋር እንደምናየው ሁለት አይነት መነሻ እንዳለው ይናገራሉ። አንደኛው ሼክ አባድር ዓለይሂ ረሕመቱላህ ሐረር ከመጡ በኋላ ተመልሰው ወደ ሀገራቸው ተመልሰው እንደነበረ፣ ምክንያቱም ሐረር ውስጥ ሲመጡ ሙስሊሞችን ነበር ያገኙትና አይ ለነሱ ምን ላስተምር እችላለሁ ብለው ወደ ሀገራቸው ተመልሰው እንደነበረ፣ ከዛም ፖርቹጋሎች እዚህ ሐረር ላይ ጦርነት በመክፈታቸው ምክንያት በወቅቱ ያንን የመጣ ጦር ለመመከት ሲመጡ በ405ኛው ዓመተ ሂጅራ ላይ ነው የመጡት ተብሎ ይነገራል። ከዛ አንጻር ሐረር የሚለው ስያሜ ተሰጠ ነው። 405 ቁጥሩን ይሄኛውን ልንገራችሁና ተመልሼ እመጣበታለሁ። ሌላው ደግሞ እኒሁ ታላቅ ሼክ ሁለተኛው የሐረር አሚር ናቸው by the way። የተከበራችሁ ተመልካቾቻችን፣ እንግዲህ እንደሚታወቀው በዓለም አቀፍ ደረጃ በግንብ የታጠሩ ሀገሮች በጣም ውስን ናቸው። ታሪካዊቷ ፈለስጢን ሀገር ምናልባት የተወሰኑ ቦታዎች በግንብ እንደታጠሩ ይታወቃል። ወደ ህንድ ስንሄድ እንደዚሁ ደግሞ ወደ ተለያዩ የዓለም ሀገሮች በግንብ የታጠሩ ከተሞችን ማግኘት እንደምንችል ታሪክ ያስረዳናል። በአፍሪካ ግን ሶስት ሀገሮች ብቻ ናቸው በግንብ የታጠሩት። እነሱም ሞሮኮ፣ ናይጄሪያና ኢትዮጵያ ብቻ ነው። ኢትዮጵያ ውስጥ ደግሞ የሐረር ከተማ ብቻ ነች በግንብ የታጠረችውና ሙሉ ለሙሉ የሐረር ከተማ ዙሪያዋን እንግዲህ በግንብ ታጥረዋል። በግንብ የታጠሩበት ዋና ምክንያት ሶስት ነገሮችን function ለማድረግ ነው ይላሉ የታሪክ ተመራማሪዎች። አንደኛው ጸጉረ ልውጥ የሆኑ ሰዎች ወደ ሐረር ከተማ በሚገቡበት ጊዜ እንደዚህ በሮች ላይ already የተወሰኑ ቆይታ ያደርጋሉ። እዚህ ቦታ ላይ ከየት እንደመጡ፣ ለምን እንደመጡ፣ ጸጉረ ልውጥ ናቸው ወይንስ ደግሞ የሀገሬው ነዋሪ ናቸው የሚለውን ነገር እዚህ ቦታ ጥናት ተደርጎ ነው ምናልባት መግባት ካለባቸው ይገባሉ፣ መመለስ ካለባቸውም ይመለሳሉና አንዱ ጥቅም ይሄ ነው። ሌሎችም ጥቅሞች አሉት ማለት ነው። ስለዚህ ሐረር በአምስት ዋና ዋና በሮች የተቀነበበች፣ 48 ሄክታር ላይ ያረፈች ውብ የሆነች ድንቅ የሆነች ከተማ ነች ማለት ነው። አሁን የምንገኘው ባቡ ነስር የሚባል በአረበኛው ማለት ነው፣ ወይም ደግሞ በሀገረኛው አጠራር አስማዑዲን በሪ ወይም ደግሞ ዲንን ስማ፣ ኢስማዕ አኒ ዲን እንደማለት ነው ብለውናል። ስለዚህ ስለ ዲን ስማ የሚል በር ላይ ነው የምንገኘው። እነዚህ አምስት በከተማዋ ዙሪያ ላይ ያሉ አምስት በሮች ዋና ረምዝ የሚያደርጉት፣ የሚያመላክቱት አምስቱን أركان الإسلام ን ሲሆን እንደዚሁ ደግሞ አምስቱን አውቃት ሰላትንም ለማመላከት እንደታሰበ ይነግሩናል ማለት ነው። ስለዚህ ይሄ በግብጾች እዚህ ጋር እንደምታዩት በ1355 ዓመተ ሂጅራ፣ exactly የዛሬ 100 ዓመት አካባቢ ማለት ነው፣ እድሳት ተደርጎለታል። ከአምስቶቹ በሮች ሁለቶቹ ትንሽ ተነካክተዋል። አንደኛው ይሄ በር ነው። ሁለተኛው ደግሞ ሌላ አንድ በር አለ፣ በጣሊያኖች ትንሽ እድሳት የተደረገለት፣ እሱም የበድር በር ይባላል። እሱም ከበድር ወርሃ ረመዳን 17ኛው ቀን ላይ የተደረገውን ድል፣ የበድርን ድል አስመልክቶ የተሰጠ ነው። ሌሎቹ ሶስቶቹ ግን normal ያኔ እንደተሰሩ ናቸው። የዛሬ 500፣ 600 ከዛም በላይ ዓመት የተሰሩ በሮች ናቸው ማለት ነው። ወደ ውስጥ ገብተን ደግሞ ሌሎች ጉዳዮችን እናወራለን። እዚህ ቦታ ነው እንግዲህ የተለያዩ ሰዎች ሲመጡ እንደዚሁም ደግሞ ለተለያዩ purpose የሚጠቀሙት ይሄ በር ነው። ዙሪያው ምንም አይነት ሰው መግባት ስለማይችል already ለጠላትም እንዳይገባ ለመከላከል ሲባል ነው። እዚህ ጋር check in check out የሚደረግበት ቦታ ነው ማለት ነውና ከዛ አንጻር የሚገርም ስልጣኔ የነበረባት ሀገር መሆኗን ከዚህ መረዳት እንችላለን ማለት ነው። ሰላም አለይኩም። የሚቆረጥ ነገር ስጠኛ ታዲያ፣ መስፋት አለብኝ።
መጀመሪያ ወደ አንተ።
ይሄ እንደዚህ ነው
አዎ።
አከሲ።
ይሄ training ነው። ቆይ መጀመሪያ ልብስ ይገባል። ቆይ። ይሄ ነው። Yes, nice. ልክ ነው። እዛ እያየ ነው።
ልብሱን ላስገባ።
Okay፣ አልገባም። አዎ፣ እቺ ነው፣ እቺኛዋን ነካ። መርፌ ወደ ላይ፣ መርፌ ወደ ላይ። በዚህ
በዚህኛው ነው። በዚህኛው ወደ ላይ።
አይዋ።
አውጣ።
አይዋ።
Okay።
شكرا، جزاكم الله። شكرا شكرا። የሀረሪን ቡና እንቀምሳለን። በወተት ነው እየጠጣን ያለ ነው። بسم الله الرحمن الرحيم። የሚገርም ነው። የሚገርም ቡና። አይ ቆንጆ ነው፣ ቆንጆ ነው፣ በጣም ቆንጆ ነው። ቡና እንደዚህ ነው የሚጠጣው ማለት በወተት ነው። ቡና ብቻውን የለም። Okay። እሺ፣ አላህ ይስጥልን። መርሐባ። አንድ ቡና 20 ብር ጠጥተን እንግዲህ ወደ ስራ። ሰላም አለይኩም። ምንድን ነው ይሄ ነገር? አምበሾህ የሚበላ ነው?
በጣም እንጂ።
Okay። ምን ጣፋጭ ነው?
አዎ፣ አምበሾክ ጭማቂ የሚሰራበታል ጁስ።
Okay። ይሄስ?
እኔም እየተነሳው ማለት
ይሄስ? ዲሽጣ። Okay።
እንደዚህ ነው የሚበላው።
እስኪ ብስሚላህ።
ይኸው።
እንዴ!
ኧረ በጭራሽ።
እንካ።
ይሄ ደግሞ ግሽጣ ነው።
እስኪ እስኪ ብስሚላ ብስሚላ። በጣም ነው የሚጣፍጠው።
ይሄ ይጣፍጣል ከዛኛው።
እ?
ጭማቂ ይሰራበታል። አሁን ፍሬው ወጥቶ
አዎ።
እንትን ይሄ ግሽጣ ነው።
ይሄ ግሽጣ ነው። እዚህ ሀገር ይመረታል በሰፊው።
በጣም አዎ። ይሰበት እሺ፣ መጣሁ። ቆይ አንዴ ነይ ግን።
በጣም ነው የሚጣፍጠው የምር።
ይኸው ይሱጅመን አሉ ወዲ ያኹላ ይኸው ግሽጣ።
በጣም ነው የሚጣፍጠው። በጣም ነው የምናመሰግነው።
አብሽር፣ ችግር
Thank you፣ አላህ ይስጥልን። ቆንጆ ነው በጣም ተመልካቾች። ይሄ ጊሽጣ ይባላል። በጣም ጣፋጭ ምግብ ነው። እንግዲህ እዚህ ሀገር በጣም ብዙ fruit ኦች እንዳሉ ነው እየተረዳን ያለን።
እኔ እከፍላለሁ። በጭራሽ። ወላሂ እኔ
ኧረ በአላህ። ውድና የተከበራችሁ ተመልካቾቻችን፣ እዚህ ቦታ ላይ በከፍተኛ ሁኔታ እንግዲህ አሞራዎች ከሰው ጋር ተግባብተው ስጋ የሚበሉበት ቦታ ላይ ነው ያለነው። ግን ሊልአሰፍ በክረምት ውስጥ የት እንደሚገቡ አይታወቅም፣ እንደሌሉ ነው የተነገረን። ይሄ ዙሪያው ስጋ ቤቶች ናቸውና ከዚህ ስጋ እየተገዛ ለአሞራዎች እንደሚሰጥ ሰምተን ነበር። ልክ ስንመጣ ግን አሞራዎች የሉም። ክረምት ክረምት እንግዲህ እረፍት እንደሚገቡ ነው የተነገረን። እስኪ ዞር ዞር ብለን ስጋ ቤቶች እናያለን። ተከተሉ። ሰላም አለይኩም። እንዴት ነው? አሞራዎች የሉም አሉ። ንሳ
አሞራዎቹ አዎ ጾመኛ ናቸው። አሁን ዳመና ምናምን ጾመኛ ናቸው።
ነው እንዴ? አይበሉም?
አሁን ለሰዓቱ አገር ይቀይራሉ።
ወዴት ይሄዳሉ?
ወደ በቃ ሌላ
ወደ በረሃ። Okay። በጋ ሲሆን ይመለሳሉ። ይሄ በሙሉ ስጋ ቤት ነው ዙሪያው። የምን ስጋ ነው የሚሸጠው? የግመል፣ okay።
በሬ።
የበሬ።
ይሄ ሀዲድ።
እ ሐኒድ ጠዋት ነው የሚታረደው ሁልጊዜ።
ሀዲድ ቤት።
አሁን ያለነው የግመል ስጋ የሚሸጥበት ቤት ነው ያለነው። ሶስት ግመል የሚያልቅበት ጊዜ አለ። ይሄ የግመል ስጋ ነው። በጣም ትኩስ ነው። አዎ ትኩስ ነው በጣም። Wow። ኪሎ ስንት ነው? አዎ። ምንድን ነው እዚህ ጋር ያለው?
ሰለጣ ነው። ጥብስ ከተሰራ በኋላ እዛ ላይ ይደረጋል።
ስጋ ላይ ይደረጋል። Okay። አሃ ይሄ ምግብ ቤት ነው። ጓደኞቼ ጋር የሶስት ሰው ጥብስ አዘን ልንበላ ነው። እዚህ የግመል ስጋ መሸጫ ቤት ውስጥ ነው ያለነው። እዚሁ ስጋ ገዝታችሁ እዚሁ ማስጠበስ ትችላላችሁና በጣም ትኩስ የግመል ስጋ ነው። የስጋው ስንት ነው? የስጋው 450፣ ሩብ ጉዳይ፣ ለኪሎ ሩብ ጉዳይ የሆነ ስጋ ማለት ነው። መጥበሻ ስንት ነው? እዛ ነው የምንጠይቀው። እሺ፣ ስለዚህ ስጋውን ይዘን እንሂዳ። Thank you። በጣም ርካሽ ነው የግመል ስጋ by the way፣ 150 ሩብ 150 ነው እና በጣም ርካሽ ነው። በጣም የሚገርም ነገር ነው። ግመሎቹ ከየት ነው የሚመጡት?
ግመሎቹ ከሚለጋ ሚኤሶ።
ከሩቅ ቦታ ነው። ከሩቅ ቦታ ይህን ያህል ኪሎ ሜትር ተጉዘው መጥተው በዚህ ደረጃ መገኘቱ ሀረር የመጣ ሰው በሙሉ የግመል ስጋ መብላት አለበት ብዬ ወስኛለሁ። እንግዲህ ባሻ ጥብስና ስጋ ቤት ውስጥ ነው ያለነው። በጣም ደስ በሚል ሁኔታ ተጠብሶ መጥቷል። ይህ የግመል ስጋ ነው። 1 ኪሎ ነው ያዘዝነው። እንጨርሰው አንጨርሰው የምናየው ነው የሚሆነው። ብስሚላ እስኪ እንቀምሰዋለን። በጣም ነው የሚጣፍጠው። ወረቢ ሙሐመድ በጣም ይጣፍጣል። ይሄ እንትን አይደለም፣ ሳክስ አይደለም።
ሰላም አለይኩም። كيفك? እንዴት ነህ? በጣም የሚገራርሙ የቤት እቃዎች ምናምን ይታዩኛልና እስኪ ስለዚህ ቤት።
አሁን የገባችሁበት በጥቅሉ የሀረሪ ባህላዊ ቤት ነው የምንለው ወይም ጌጋር ተብሎ ይጠራል። ስያሜዎቹ ብዙ ናቸው። አንዳንዶች ደርቢ ጋር ይሉታል። ደርቢ ጋር። እንግዲህ ሀረር ከተማ ውስጥ ወይም ደግሞ ጀጎል ውስጥ የምናገኛቸው ቤቶች በአብዛኛው የዚህ አይነት አርኪቴክት ያላቸው ናቸው። እንደዚህ አይነት አርኪቴክት ደግሞ በሌላው የኢትዮጵያ ክልል ወይም ደግሞ በምስራቁ አካባቢ ወይም ደግሞ በአፍሪካ የማይገኝ ብቸኛ የሀረሪ የራሳቸው የሆነ የስነ ህንፃ አርኪቴክት ነው። እንግዲህ በአብዛኛው ጀጎል ውስጥ የምናገኛቸው ቤቶች ደግሞ ከ300 እስከ 900 ዓመት እድሜ ያላቸው፣ አሁን ያለንበት ቤት እድሜው ከ500 ዓመት በላይ የሆነ፣ አሁን ካሉት በ modern ጊዜ ከሚሰሩት ቤቶች ጋር ስናወዳድረው በጣም ጠንካራ፣ በምንም አይነት ታምር ውስጡን ብንፈልገው ምንም አይነት crack የማይታይበት እና በዚህ ዘርፍ ደግሞ በከፍተኛ ደረጃ በፊት የነበሩት አባቶች በዚህ ሙያ የተካኑና ስራቸውም ንጹህ እንደሆነ የሚያሳየን ነገር ነው ያለው። ቤቱ በአብዛኛው በሮቹ በስተምስራቅ በኩል የሚሆኑበት፣ እነዚህ ምናልባት ከ80% በላይ የሆኑት የሀረሪ ወይም ደግሞ ጌጋር ብለን የምንጠራቸው ባህላዊ ቤቶች ከ80% በላይ የሆኑት በሮቻቸው በስተምስራቅ ሆነው ነው የሚገነቡት። አንድ ትንሽ መስኮት እዛ ጥግ ላይ የምታያት አለች እና የማለዳው ፀሐይ በሚወጣበት ጊዜ መንጋቱን የሚያውቁበት አንደኛው ምልክት ነው። በሁለተኛው የምዕራቡ ደግሞ የሚመረጠው ከሰዓት በኋላው ፀሐይ ቤት መግባት ስላለበት እነዚህን በሮች በዚህ አቅጣጫ የመረጡበት ትልቁ ዓላማ ከፀሐይ ጋር ብቻ የተቆራኘ ሳይሆን በተለይ ማንም ወደዚህ ወደ ሀረሪ ባህላዊ ቤት የመጣ ወይም ደግሞ በዚህ ቤተሰብ ውስጥ እንግዳ ሆኖ የመጣ እንግዳ እንዳይሆንና ሁሉ የሚሰሩ ነገሮች ሁሉ ከእምነት ጋር ተቆራኝተው የሚሰሩ በመሆናቸው ይሄኛው ምስራቅ ከሆነ ይሄኛው ምዕራብ ከሆነ በዚህ ፊት ለፊታችን ያለው አቅጣጫ ሰሜን ይሆናል። ሰሜን ደግሞ የቂልባ ነው እና በአብዛኛው እዚህ የመጣ ሰው በቀላሉ የሰላቱን አቅጣጫ ሊያውቅ የሚያስችልበትን ዲዛይን ተደርጎ የተሰራበት ነው። እንግዲህ ለየት ከሚያደርገው አንደኛው አርኪቴክት አንዱ ይሄ ነው። በተለይ በአብዛኛው በዓለም አቀፍ ደረጃ ቤቶች ሲሰሩ አንድ ወጥ የሆኑ platform ኦች ናቸው የምናገኛቸው። ወደ ሀረሪ ቤት ስንመጣ እንደዚህ አይነት ቅርጽ ያላቸውን መደቦች ነው የምናገኘው። እነዚህ አምስት መደቦች ናቸው። እነዚህ አምስት መደቦች ከአምስቱ የጀጎል በሮች ጋር ተያያዝነት አላቸው። እነዚህ አምስት እንደገና
የትኛው ነው አምስት የሚባለው?
እዚህ ጋር አሁን የምናየው ይሄኛው አሚር ነደባ ብለን የምንለው የአባወራው ቦታ ነው። አባወራው እዚህ ነው የሚቀመጠው። አባወራው እዚህ ይቀመጣል። በሩ በሱ አቅጣጫ ፊት ለፊት ነው ያለው። ዋናውን በር ደግሞ ፊት ለፊት ነው የሚሆነው። አንድ ችግር ቢሰማ፣ ድምጽ ቢሰማ በቀላሉ ከዚህ ጋር ተነስቶ እዚህ ጋር በቀላሉ ከዚህ ጋር ተነስቶ መሳሪያ ወስዶ ጦሮችን፣ ጋሻን እና ሻሙላዎችን ወስዶ ያለውን ነገር የሚጋፈጥበት ነው። ለዚህ ነው እዚህ ጋር እሱ የሚቀመጠው።
አሚር ነደባው እዚህ
አሚር ነደባ ይባላል። ሁለተኛው እዚህ ጋር የምናየው ደግሞ ጊዲር መደባ ወይም ደግሞ ትልቁ መደባ ብለን የምናየው ነው። ይሄኛው reserve የተደረገው በአብዛኛው እውቀት ላላቸው፣ ቁርአን ለቀሩ፣ ማስተዋል የሚችሉ ሰዎች የሚቀመጡበት ቦታ ነው። ይሄኛው ደግሞ ጢጥ ነደባ፣ ትንሹ መደባ ማለት ነው። ጢጥ ነደባ ይባላል። ይሄኛው በጣም በሚገርም አይነት ሁኔታ ለእንግዶች ነው። ይሄኛው አንድ እንግዳ ሲመጣ የሚያርፍበት ቦታ ይሄኛው ነው። ይሄኛው እንግዲህ ሶስተኛው ነው። ሌላው ለየት የሚያደርገው ይሄኛው ቤት ከሌሎቹ የሀረሪ ቤት በትንሽ slightly ትንሽ ለየት የሚያደርገው ነገር አለ። በሌላ አካባቢ ላይ በሌሎች ቤቶች ላይ አንድ ሌላ እዚህ ጋር ሱትሪ ነደባ የሚል ይሄ ቤት ብቻ ነው ለየት ያለው። እና እዚህ ጋር ይሄን ቤት ደግሞ ለየት ያለው ቤቱ የመጨረሻው የአሚር ቤት ነው ተብሎ ይታሰባል። ወይም ደግሞ አንድ high rank የነበረው ሰው ይኖርበት የነበረና እዚህ ጋር ሱትሪ ነደባ የሚባል አለ። ሱትሪ ነደባ ብቸኛው በጣም scholar ለሆነ ሰው፣ ቁርአን interpret የሚያደርግ፣ የሚያስታርቅ እና የመሳሰሉትን ሰዎች reserve የተደረገ ነው።
ለትልልቅ
ሱትሪ መደባ ይባላል። አራተኛው። አምስተኛው እዛ ጋር የምናየው ነው። ገብትሄር ይባላል። ገብትሄር ከበሩ ጀርባ ማለት ነው። ከሱ ጀርባ ያለውን ገብትሄር ይባላል። ያኛው ደግሞ በአብዛኛው ለሴቶችና ለልጆች። እንግዲህ በጥቅሉ እዚህ ያለውን ነገር በምናይበት ጊዜ እዚህ ጋር ሁለት ጣቄቶች አሉ። እዛ ላይ ደግሞ ሶስት ጥሊ ጣቄት የምንላቸው አሉ። በአብዛኛው እቃዎቹ Shelf ማለት ነው።
ጣቄት ምን ማለት ነው? Shelf ነው።
Shelf ማለት ነው። ወይም መደርደሪያ፣ ማስቀመጫ። ሀረሪ ባህልና የስነ ግንባታ ውጤት ውስጥ ቦታዎችን፣ space ኦችን እንዴት መጠቀም እንደሚችሉ የሚያሳይ ትልቅ ነገር ነው የምናየው። እና በአብዛኛው አዲሱ አሁን ባለንበት በ21ኛው century ቤት ከተሰራና ካለቀ በኋላ መልሰው እንደገና shelf ይሰራሉ። እነሱ ግን shelf ኡንም አብረው ነው የሚሰሩት። ሀረሪዎች በተለይ የሀረሪ አባቶች በአብዛኛው
እነዚህ think መንካት እችላለሁ።
በእጅ የተጻፉ ናቸው።
Don't touch ይላል ይሄኛው። አይቻልም መንካት።
Normally በእጅ የተጻፉ ናቸው። የሀረሪ አባቶች በዚህ ደግሞ የተካኑ ናቸው። እንደዚህ አይነት ነገሮች በአረቡም ዓለም አልተለመደም። ትንሽ ወደ ፐርሺያ፣ ኢራኖች ናቸው እንደዚህ አይነት ነገሮች ላይ ትንሽ ጠንከር ብለው የሚሰሩት። እንግዲህ በዓለም አቀፍ ደረጃ የእስልምና institution በዓለም አቀፍ ደረጃ ኤግዚቢሽን ሲያዘጋጅ ሀረሪዎች ሁልጊዜ ይጋበዛሉ። እንደዚህ አይነት ሙሉ የሆነ document በተለይ መጽሐፍ book binding የምንለው መጽሐፎችን ጽፈው ጠርዘው በማቆየትና በማደስም ጭምር ከኑቢያ እስከ ዛንዚባር እነዚህን መጽሐፎች ያስተላልፉ ነበረ እና የሀረሪ አባቶች ይሰሩት የነበረው ስራ እንዲህ ቀላል አይደለም። በአንድ ቤት ውስጥ ሁሉን አቀፍ የሆነ እምነታቸውን እያራመዱ የሚሰሩትን እያንዳንዱ እርምጃ ከእምነታቸው ጋር እያቆራኙ የሰሩበትን ሂደት እናያለን። በስተጀርባ እዚህ ጋር የምናየው ደግሞ የሀረሪ ሴቶች የሚለብሱት ጌጣጌጥ ነው። ወደ አራት አይነት ልብሶች አላቸው። ልብሶቹ በጣም የተዋቡና እስከ 3 ሜትር ርዝመት ያለው መካከል ላይ ታጥፎ ወገባቸው ላይ አስረው የሚለቁት ነውና ልብሱ በጣም በጣም ያምራል። Silk ነው። ለምሳሌ አንደኛው አጥላስ ይባላል። ይሄ አጥላስ የሚባለው አብዛኛው በእጅ የተሰሩ ልብሶች ሲሆኑ እነዚህ በእጅ የተሰሩ ልብሶች ምንጫቸው አንዳንድ material የመጡበትን ቦታ የሚያመላክቱ ናቸው። አጥላስ የሚለው ከሞሮኮ የአጥላስ ተራራ ጋር ተያይዞ ከዛ አካባቢ ከነበሩ ሕዝቦች የሚመጣ የ wool ክርን ጋር በተያያዘ የሚሰራበት ነው። ቦምባይ የሚባል አለ። ይሄም ቦምባይ ደግሞ ከህንድ። እነዚህ ነገሮች እንዲህ አብረው ተሳስረው የመጡበትን ሂደት ነው የምናየው። በጣም ቆንጆና የተዋበ ልብሶች ናቸው። ሌላው ሀረሪዎች የሚታወቁበት በትልቁ እንደዚህ አይነት በጣም ውብ የሆነና እድሜ ጠገብ የሆነ ስፌቶች ናቸው። አንዳንዶቹ እስከ 104 እስከ 105 ዓመት እድሜ ያላቸው ስፌቶች ናቸው። በአሁኑ ጊዜ እንደዚህ አይነት ስፌቶችን መስራት አይቻልም። ቁጥራቸው ወደ 36 አይነት የስፌት አይነቶች አላቸው እና አንዳንዶቹ ራሳቸው የዲዛይኑ ሚስጥር ቦምባይ ከሚለው ከነሱ የእግር ጥለት ከገናፌ ጥለት ጋር አብሮ የሚሄድበትን ሂደት አለው።
እና በአጭሩ ይህን ይመስላል። ጣራው የተሰራው normally ግንዱ አለ፣ branch አለ እና ትንሽ ሳር እና በራሳ የሚባል እንደ clay አፈር ነው። እና ይሄ በየ2 ዓመቱ ዝናብ ከመምጣቱ በፊት ይሄን በራሳ የተባለውን አፈር በመበጥበጥ አናቱ ላይ ወጥተው፣ ጣራው ላይ ወጥተው ያስሱታል እና የተሰነጠቁት part ኦች ሁሉ በቀላሉ
ዝናብ እንትን
እንዳያንጠባጥብ ያደርጋል። እና እስካሁንም ድረስ እንደዚህ preserve አድርጎ የማቆየት ብቃት አላቸው። ወደዚህ ጋር ባጭሩ ስንመጣ እነዚህ አራት ከሸክላ የተሰሩ አፍላላ የሚባሉ ናቸው። አንገታቸው በጣም ረጅም ነው፣ ክዳን አላቸው። ይሄ በጥቅሉ አፍላላ ይባላል። እችኛው ደግሞ ኡፋ ነች። ሙሉ ስሙ አፍላላ ኡፋ ይባላል። አራት ናቸው። አንደኛው በሀረሪ ብሔረሰብ ውስጥ ሴቶች በጣም elegant ናቸው፣ በጣም ውቦች ናቸው እና የራሳቸው የሆነ ornament ወይንም ደግሞ ጌጥ አላቸው። የጌጥ ማስቀመጫ ነው። የሀረሪ ሴቶች ጌጥ ማስቀመጫ ነው። ይሄኛው ደግሞ ባህላዊ መድኃኒት፣ በአብዛኛው የሀረሪ ቤት ግቢ ውስጥ ብዙ አይነት ተክሎች አሉ እና የባህላዊ መድኃኒት ቀምመው የሚያስቀምጡበት ነው። ሀረር ከአክሱም ቀጥሎ የራሷ የሆነ ገንዘብ የሰራች፣ ያመረተች፣ በፖለቲካውም በማህበራዊ ኑሮም ከፍተኛ ደረጃ ላይ መድረሷን የሚያሳይ ነው እና ገንዘብ አምርተው ገንዘባቸውን የቀን space የሚያስቀምጡበት ነው። ይሄኛው ደግሞ በአብዛኛው የሀረሪ ሰዎች በግብርና ላይ ይሰማሩ ስለነበረ በአብዛኛው ምርቱ ከደረሰ በኋላ ታጭዶ ለሚቀጥለው ዓመት ደግሞ የሚሆን የተመረጠውን ዘር የሚያስቀምጡበት ነው። ምርጥ ዘር የሚቀመጥበት ነው ማለት ነው። አራቱ በቀላሉ እነዚህ ነገሮች ናቸው ማለት ነው። ከላይ የምናያቸው እንጨቶች አሉ። እነዚህ እንጨቶች በአንዳንድ ቤት ላይ አምስት ፍሬ ብቻ ናቸው። አንዳንድ ቤት ላይ ሰባት ናቸው። አንዳንድ ቤት ላይ ዘጠኝ፣ አንዳንድ ቤቱ ላይ 11 ናቸው። ምናልባት ይሄኛውን ብንቆጥረው 11 ይሆናል። ይሄ የሚያመለክተን ያ ዱንያ አትሞላም ነው። የሚጠቀሙት ቁጥር ጎደሎ ነው። ዱንያ አትሞላም ነው። እንግዲህ space መጠቀም ይችላሉ ብዬ ቅድም እንዳልኩት ይሄኛው ሀረሪ የራሷ የሆነ የምንጣፍ አሰራር አላት። ይሄ እዚሁ ሀረር በቀል መቀመጫዎች ናቸው እና እነዚህ በጥንት ጊዜ ተጠቅልለው እዛ ላይ ከተቀመጡ አንደኛ ማሳሰቢያ ነው። ለምሳሌ አንድ ምንጣፍ ተጠቅልሎ እዛ ላይ ከተቀመጠ እዚህ ጋር መጥቶ የሚቀመጠው እንግዶች ስለሆኑ እንግዶች በቀላሉ እዚህ ላይ ያለውን በማየት እዚህ ቤት ውስጥ እድሜዋ 14 ዓመት የሞላ ልጃገረድ አለች ማለት ነው፣ ለትዳር ደርሳለች ማለት ነው። እዚህ መጥቶ ይሄን ያየ ሰው የገሌ ልጅ ለትዳር ደርሳለች እና መጠየቅ ይቻላል። ትዳር ፈላጊ ካለ፣ ህጉን ሸሪያውን የሚያሟላ ሰው ካለ we welcome ማለታቸው ነው። እና ጥንት የነበረው የጋብቻ ስነ ስርዓት በጣም የሚያስቀና፣ ንጹህ፣ በረካም የነበረበት ነው። ወደዚህ ደግሞ አንድ የሚገርም እንትን አለ፣ ፎቅ አለ። ይሄኛው normally ቁጢ ቀላ ብለን የምንለው ነው። ቁጢ ቀላ normally ቁጢ የቡና ቅጠል ነው። ቡና ቅጠል በፊት እንደሚታወቀው ልክ እንደ ሻይ ታምሶ እንደገና ደግሞ ተፈልቶ ከወተት ጋር የሚጠጣ ነው እና እንደ አንድ ትልቅ ግብዓት ማስቀመጫ ቦታ ነው። እና በአብዛኛው ቅድም እንዳልኩት ከግብርና ጋር ተያይዘው ብዙ የሚሰሩ ስለነበረ የግብርናን ውጤቶችና የመሳሰሉትን ነገሮች store ማድረጊያ ነው። ቀራይፍ የሚባሉ ሰንደል ጫማዎች ናቸው። እነዚህ ስስ የሆኑት ለሴቶች፣ ይሄኛው ደግሞ ለወንዱ ነው። በጣም የሚገርመው ነገር ምንድን ነው? አንደኛ ማንኛውም ሙስሊም ውድ ማድረግ ስላለበት እሑድ ጊዜ ይሄን ይጠቀማሉ ማለት ነው ለብሰው። ከዛ በኋላ ደግሞ ይሄንን ያስቀምጡታል። ምን ያህል ለእምነታቸው ለሰላት ያላቸውን ትልቅ ግምትና አክብሮት የሚያሳዩ ነገሮች ናቸው።
ይሄኛው ደግሞ ምንድን ነው?
ይሄኛው ደግሞ በአብዛኛው በጥንት ጊዜ ይጠቀሙበት የነበረ ጫማ ነው። በአብዛኛው ከቆዳ የተሰራ ነው። ተደራርቦ ተደራርቦ እስከ ሶስት አራት ቆዳዎች የሚሰራበት ነው። ፊቱ እና ኋላው መለየት አይቻልም። እንግዲህ በአብዛኛው የጥንት ሰዎች በጣም ጥንቃቄ ያበዛሉ። የሰውየው ፋና በየት አቅጣጫ እንደሆነ፣ ወደፊት ይሂድ ወደኋላ በማይታወቅበት ሂደት ታስቦ የተሰራ ነው። ከ security ጋር የተያዘ ነው።
የሚገርም ነው። የሚገርም ነው። በጣም ከተለያዩ የ double እንትን ያሉ ቆዳዎች ተደራርቦ ነው።
የተደራረቡ ቆዳዎች ናቸው።
የሚገርም ነው። የሚገርም ነው። እችኛዋስ ምንድን ነች? እዚህ ጋር የሆነች ጓዳ ነገር አለች።
እዚች ጋር ሲገባ ብለን እንያት የጫጉላ ቤት ነች። ከተጋቡ በኋላ ሙሽሮች የሚቆዩበት ስፍራ ነው።
ሰተር ያለች።
አዎ፣ ሰተር ያለች ነች። እንዴ አንዳንድ ጊዜ ሙሽሪት እንኳን የሚቀርቧት ጓደኞች ካሉ በዚህ ሸበክ እንለዋለን፣ መስኮት፣ በመስኮቱ በኩል ነው የሚያነጋግሯት እና ይሄ ሂደት እንዳለ ይሆናል። እዛ ጋር የምናየው ደግሞ አሩዝ ቄጠል የሚባል አለንጋ አለ። ይሄ አሩዝ ቄጠል ለሙሽራው በሙሽራ በጋብቻው ጊዜ የሚይዘው ነው እና ይሄ ደግሞ senior የሆኑትን ከሱ በፊት ያገቡትን አይመለከትም። ግን የእሱ ጓደኞች እሱ ሲያገባ በሱ ሰርግ ላይ የሚታደሙ ያላገቡትን በዚህ ባለንጋ ይሄ በረካው ይድረሳችሁ ብሎ ለመጉዳት ሳይሆን እንደ በረካ ቸብ ቸብ ያደርጋቸዋል።
ማሻአላህ።
እዚህ ጋር እስኪ ክብደቱን ይኸው እስቲ።
ቀላል ነው።
ትናንትና ሲያዩት፣ አዎ።
ሲያዩት በጣም ከባድ ይመስላል።
እንግዲህ ትናንትና አፈር ጌብ ያልነው ከአፈር የተሰራ መጠጫ ያልነው ይሄ ነው። እንግዲህ እነዚህ በሸክላ ከተሰሩ በኋላ በእሳት ይቃጠላሉ። ኦጃ፣ ሀሸራ እና ቃዋ የሚጠጣበት ነው እና በቀላሉ ከአፈር የተሰሩ ማቴሪያሎች ናቸው።
የሚገርም ነው። በጣም ብዙ ነገር ነው እዚህ ውስጥ ያለው። ምናልባት ግን ይህን ያህል ካልን ደግሞ ወደ ሌሎቹ ብናልፍ። ሀረር ከተማ ውስጥ ምን ያህል መስጂዶች እንዳሉ ታውቃላችሁ? ምናልባትም በየ50 ሜትር ውስጥ መስጂድ የተገነባባት ከተማ ብትኖር ሀረር ብቻ ልትሆን እንደምትችል እገምታለሁኝ። ሌላ መረጃ ካላችሁ እናንተ ተመልካቾች ትነግሩኛላችሁ ብዬ አስባለሁ። እዚህ ሀረር ከተማ ውስጥ ግን ከ82 መስጂዶች ጀጎል አጥር ግቢ ውስጥ እንዳሉ ይነገራል። አንዳንዶቹ 99 ያደርሷቸዋል። ይህም ከአላህ ስብሓነሁ ወተዓላ ስም ጋር ለማገናኘት ታስቦ እንደሆነ ይነግሩናል። ግን እኒህ 82ቶቹ አሁን በአካል አሉ። ስለዚህ ሀረር ከተማ ውስጥ ምናልባትም ሰላተል ጀማዓ አለመስገድ እስከማይቻልበት ደረጃ ነው የሚደርሰው ማለት ነው። ምክንያቱም ሁሉም ሰዎች በየቤታቸው፣ I mean በ40 ቤቶች አንድ መስጂድ ይኖራቸዋል ማለት ነው። ይሄም ያደረጉበት ዋናው ምክንያት አንድ መስጂድ ውስጥ 40 ሰው ማለት አንደኛ እኔ የሚገባኝ ለጁሙዓም 40 ሰው ሻፊዒ መዝሀብ ተከታይ ስለሆኑ እዚህ ሀገር 40 ሰው ትንሹ ቁጥር ስለሆነ ያንን የጁሙዓ ሰላትን ለማሟላት ታስቦ ሊሆን ይችላል። ወይንም ደግሞ አንዳንድ አባቶች እንደነገሩን ከሆነ ደግሞ ያው 40 ቁጥር በሚሆንበት ጊዜ በጣም አናሳ ነውና መስጂድ ማን መጣ ማን ቀረ የሚለውን ለማወቅ ነው። አሁን እየገባንበት ያለነው መስጂድ ከ10 ክፍለ ዘመናት በፊት የተገነባ በጣም ጥንታዊ ታሪካዊ መስጂድ ነው። ይህንን መስጂድ እንጎበኛለን። ዲን አጎበራ መስጂድ አርጎ በሪ ይላል። በአረበኛው መስጂድ ዲን አጆበር ባቡር ራህማ፣ ራህማ በር ተብሎ እንትን ያለ እንግዲህ ከ1000 ዓመት በፊት ኢትዮጵያ ውስጥ ምን ያህል መስጂዶች አሉ? እንግዲህ እነ ነጃሺን የምናውቃቸው ናቸው። ወደ ጎዜ አካባቢ እንደዚሁ ከ1000 ዓመት በፊት የተሰራ መስጂድ እንዳለ ከአሁን በፊት ለማየት ችያለሁ። እዚህ ደግሞ ሌላ እንግዲህ ከ1000 ዓመት በፊት የተሰራን መስጂድ ነው የምንጎበኘው። እንግዲህ ወደ ውስጥ እየዘለቅን ነው ያለነው። 1447 ዓመት እንደቆየ እዚሁ መስጂድ ውስጥ ያገኘናቸው ትልቅ አባት ነግረውናል። እንግዲህ ይሄ ምናልባትም ሰነድ ካለም የምናይ ነው የሚሆነው። እንግዲህ የሀረር ውስጥ ያሉ መስጂዶች መስጂዶች ብቻ አይደሉም። አዩሃል ኢኽዋ፣ ቤቶችም አሰራራቸው በጣም ተቀራራቢ ነው። ሁሉም ነገር ከድንጋይ የተቆራኙ ነገሮች ናቸውና እነዚህ ነገሮች እንግዲህ የቀለሙ፣ የአሰራሩ፣ በአጠቃላይ ታሪካዊነቱ በደንብ እንትን የሚል ነው። ብስሚላህ፣ እስኪ ወደ ውስጥ እንገባለን። ማሻአላህ፣ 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 በጣም ነው ደስ የሚለው። እንግዲህ ሀረር ውስጥ የመስጂድ ችግር የለም። እዚህ ጋር አንዳንድ ነገሮች የረሱልን ዓለይሂ ሰላቱ ወሰላም ኻተም አስመልክቶ የተጻፉ ነገሮች ናቸው። አስቡት፣ እዚህ ጋር የቁርአን መደርደሪያ ተብሎ በአሁኑ ሰዓት ሌላ ሼልፍ ነው የሚሰራው፣ ሌላ መደርደሪያ ነው የሚሰራው እና በድሮ ዘመን ግን ምን ያህል የዘመኑ እንደነበሩ ከራሱ ከግድግዳው ፈልፍለው ነው በዛ መልኩ የሚሰሩት። እነዚህም የምናያቸው ናቸው። እዚህ ጋር ያሉት ደግሞ የቁርአን ማስቀመጫ ቦክሶች ናቸው። ያው እዚህ ውስጥ እነዚህ ነገሮች አሉ ማለት ነው። በጣም የሚደንቅ ነው። ይሄን ያህል እድሜ ከ almost ከ1000 ዓመት በፊት የተሰራ መስጂድ እንግዲህ ይሄንን ይመስላል። So እዚህ ሀረር ከተማ ውስጥ በዚህ ደረጃ 48 ሄክታር ነች እንግዲህ ዙሪያዋ። ይሄን ያህል መስጂድ መኖር ማለት በጣም በጣም የሚገርም ነገር ነው። እንግዲህ መስጂዱ ይሄን ይመስላል። በአጠቃላይ ከድንጋይ ነው የተሰራው። ያው ጣራው ደግሞ የሀረሪ ቤቶች እንግዲህ ከምን እንደተሰሩ የሚታወቅ ነገር ነው። I think ይሄም በዛ መሰረት እንደተሰራ ተስፋ አደርጋለሁ። እንግዲህ ይሄ ሚሕራቡ ነው። Wow፣ በጣም ደስ ይላል። እንግዲህ ስለ ሀረር ከተማ ውስጥ ስላሉ መስጂዶች በትንሹም ቢሆን ይህን ያህል ብለናቸዋል። ሌሎች ጉዳዮችን ደግሞ የምናይ ነው የሚሆነው። ተከተሉ። ምናልባት እዚህ ጋር ድሮ እንግዲህ አዛን ለማውጣት እንዳሁኑ ማይክሮፎን በሌለበት ሰዓት ላይ እንዲህ አይነት ከፍ ያሉ ሚናራዎች ላይ ወጥተው አዛን የሚያደርጉ ይመስለኛል። እነ ቢላል ኢብኑ ረባሕን ማስታወስ እንችላለን። በጣም ነው ደስ የሚለው። እንግዲህ ከላይ ቆርቆሮ ነው እንትን ያለው። ይሄ ያው መስጂዱን ለመጠበቅ በቅርቡ ቆርቆሮ ለብሶ እንደሆነ ነው ተስፋ የማደርገው። ከዛ ውጭ ግን ምናልባት አንዳንድ ቀለሞቹና መሰል የእድሳት ሊደረግለት እንደሚችል ገምታለሁኝ። ግን መስጂዱ ግን ሳይፈርስ ከ1000 ዓመት ጀምሮ ያለ መሆኑ በአካባቢው ማህበረሰብ የሚታመን ነው። እሱን ነግረውናል። እዚህ ጋር እንደምትመለከቷቸው በድሮ ጊዜ ሀረራውያን እንዴት ንግድን ያሳልጡ እንደነበረ ነው። ይሄ እንግዲህ the ancient commercial transport of Harar ነው የሚለው። ሀረሮች በግመል ጭነው አህጉራቶችን ያቋርጡ እንደነበረ ነው የምናየው። ሀጂ ቱሬ ሙሐመድ ዓለይሂ ረሕመቱላህ በጣም በርካታ መስጂዶችን፣ ከ200 በላይ መስጂዶችን አሰርተዋል። ለሀረሮች ብሎም ለኢትዮጵያ ሙስሊሞች ትልቅ ባለውለታ የሆኑ አባት ናቸው። ረሕመቱላሂ ዓለይህ።
እንግዲህ ያው ከሪዱ ጋር ባለፈው ሳምንት ተጣልተን ነበረ። እዚች ቦታ ላይ በመገናኘታችን ምክንያት ልንታረቅ ችለናል። አስታራቂ መንገድ ይሏታል። ለ7 ዓመት ተጣልተው የነበሩ ሰዎች እዚህ መንገድ ላይ በመገናኘታቸው ምክንያት ታርቀዋል። እኔ እናንተ ሳምንት አልቆየንም፣ ግን ልንታረቅ ችለናል ማለት ነው። እና ሀረር በጣም በብዙ ድንቃ ድንቅ ነገሮች የተሞላች ነች። እንግዲህ እኛ ሰዎች ሆነን ሰዎችን ማስታረቅ ከብዶናል፣ ግን እነዚህ ድንጋዮች ግን ሰዎችን ሁሌ ያስታርቃሉ ማለት ነው። ሀረር የፍቅር ሀገር። እናመሰግናለን። እንግዲህ ሀረር ከተማ ስንመጣ ሀረር ከተማ ቤት አሰራሩ፣ መንገዱ፣ ሁለ ነገሩ ከዲን አልኢስላም ጋር የተገናኘ ነው። እነዚህ ቤቶች አሰራራቸው በራሱ የግድግዳዎቹ አሰራር፣ thickness ኣቸው፣ የተሰራበት material፣ ሁሉም ነገር እጅግ በጣም የሚደንቅ ነው። ሀረር ከተማ እንግዲህ ካርታዋ ይሄንን ይመስላል። ሀረር ከተማ ውስጥ ከ400 በላይ የሚደርሱ ደሪሖች እንዳሉ ይታመናል። እንግዲህ በጣም በርካታ መስጂዶችም አሉ። ጁሙአ መስጂድ አንዱና አንጋፋው መስጂድ ነው። እዚህ ጋር የምትመለከቱት ደግሞ የተለያዩ tomb ኦች ወይም ደግሞ ደሪሕ፣ እዚህ በሀረርኛ የራሱ የሆነ አጠራር አላቸው። እዚህ ጋር ደግሞ ያው ጅብ የማብላት ስነ ስርዓት አለ። ምናልባትም በዓለም ብቸኛዋ ጅብ ከሰዎች ጋር ተላምዶ የሚኖርባት ሀገር ነች ማለት ይቻላል። እና ሀረር በአጠቃላይ 48 ሄክታር ላይ ያረፈች፣ በዚህ ደረጃ ተቀንብባ የተቀመጠች ከተማ ነች ማለት ነው። እንግዲህ I hope ሀረርን መታችሁ ሁላችሁም እንድትጎበኙ ለሁላችሁም ግብዣዬን አቀርባለሁ። ሀረር ከተማን እየጎበኘን ነው የምንገኘው። አሁን የምንገኘው ሀረር ከተማ ዋና አደባባይ የሚባለው 700 አሮሶች ወይንም ደግሞ ሙሽሮች ለጂሃድ በታወጀ ጊዜ እንግዲህ ለጂሃድ ተንቀሳቅሰው በጨለንቆ ጦርነት ላይ ሸሂድ የሆኑት መታሰቢያ ተብሎ የተገነባ እንግዲህ ሀረር ከተማ ላይ የሀረር ከተማ icon የተደረገው ጨለንቆ አደባባይ ላይ ነው የምንገኘው። እንግዲህ ይሄንን ነገር እንደ ምልክት ሆኖ ተቀምጧል ማለት ነው። ሌላው ደግሞ አምስት በሮች አሉ ሀረር ከተማ ውስጥ እንደምታውቁት። ይሄ አደባባይም አምስቶቹን በሮች የሚያሳይ ነው ተብሎም እንደዚሁ ተነግሮናል ማለት ነው። እነዚህ አምስት በሮች የሚጠቁሙት አምስቱን የእስልምና መሰረቶችን ሲሆን እንዲሁ ደግሞ አምስቱን አውቃት ሰላት ይጠቁማል ማለት ነው። ከጀርባ ደግሞ እንግዲህ ከጨለንቆው ጦርነት ወደዚህ ወደ church ነት የተቀየረው መስጂድ፣ በአሁኑ ሰዓት church ሆኖ ለክርስቲያን ወንድሞቻችን እያገለገለ የሚገኘው መድኃኔዓለም church ን ነው የምናየው ማለት ነው። እንግዲህ በዚህ መልኩ ሀረርን ወደ እናንተ ማድረሳችን እንደቀጠለ ነው። አሁንም ተከተሉ።
ቁጭ በሉ ተብሏል።
አሁን የምንገኘው ጅቦች ከሰው ጋር ተላምደው፣ ኧረ እባክህ በጣም ከባድ ነው። ጅብ እንግዲህ እና እንደዚህ ለያዘው።
እጅን ለቋ ሲጃራ ጫሽ መሰልክ በጥርስ ንከሰው። ለቀው እጅን በቃ ቢወስደውም ከንፈር አሁን ብድግ በል።
አንድ በዓለም ብቸኛው ጅቦች ከሰው ጋር ተላምደው በዚህ መልኩ ስጋ የሚመገቡበት ሀገር ቢኖር ሀረር ነው። ሀረር የፍቅር የሰላም ሀገር መሆኗን ከሰዎችም አልፎ ወደ እንስሳዎች ያለፈበትን መንገድ የምናይ ነው የሚሆነው። እጅግ በጣም አስፈሪ ነው፣ ግን በጣም ደስ የሚል ሁኔታ እንደነበረ ነው። በጣም በርካታ ሰው ስላለ ከዚህ በላይ መቆየት አልቻልንም። Thank you.